ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ነሐሴ 21 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ሁኑ። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጋለሁ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የውሃ ዋና ስፖርትን ቀዳሚ እናደርጋለን። የኢትዮጵያ ውሃ ዋና ፌዴሬሽን ለመጀመሪያ ጊዜ ሲሰጥ የቆየውን የመጀመሪያ ዙር የ scuba diving እና መሰረታዊ የውሃ ዋና ሰልጣኞችን በደማቅ ስነ ስርዓት አስመርቋል። በኢትዮጵያ ለመጀመሪያ ጊዜ በተሰጠው የ scuba diving መሰረታዊ የውሃ ዋና ስልጠና 10 ሰልጣኞች ለተከታታይ 45 ቀናት ስልጠናቸውን በብቃት ተከታትለው አጠናቋል ተብሏል። ስልጠናው በትላልቅ ሐይቆችና ግድቦች አካባቢ ክፍት የውሃ ዋና ውድድር ሲካሄድ የሰዎች ደህንነትን ለመጠበቅ ዓላማ ያደረገ ስልጠና መሆኑን የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ሽመልስ ደፋር አስታውቋል። አቶ ሽመልስ አክሎም የ scuba diving ስልጠና ከ life guarding ከፍ ያለ ስልጠና መሆኑን በመግለጽ ስልጠናው የ5 ኪሎ ሜትር፣ የ10 ኪሎ ሜትር እና የማራቶን ውድድሮች በሚካሄዱ ጊዜ የዋናተኛውን ደህንነት ለመጠበቅ የሚያስችል ነው ብሏል። በመጀመሪያ ደረጃ መሰረታዊ የውሃ ዋና ስልጠና መንሳፈፍ፣ አተነፋፈስ፣ የእግር ምት፣ የእጅ ቀዘፋ፣ ቅንብር፣ 20 ሜትር ውስጥ ለውስጥና የስነ ባህሪ የስልጠናው ይዘት ነበረ ተብሏል። በጠቅላይ ሚኒስትር ጽሕፈት ቤት ስር በሚገኘው የአንድነት ፓርኮች መካነ እንስሳትና ሀኩሪም ሰራተኞች የስልጠናው ተሳታፊ እንደነበሩም ተገልጿል። በንድፈ ሀሳብና በተግባር ሲሰጥ በቆየው ስልጠና ስልጠናውን በብቃት ላጠናቀቁ ሰልጣኞች ፌዴሬሽኑ የምስክር ወረቀት አበርክቶላቸዋል። የኢትዮጵያ ውሃ ዋና ፌዴሬሽን የሁለተኛ ዙር የ scuba diving እና መሰረታዊ የውሃ ዋና ስልጠና በቅርቡ እንደሚጀመርም ከፌዴሬሽኑ ያገኘነው መረጃ ያመለክታል ሲል የኢትዮጵያ ባህልና ስፖርት ሚኒስቴር ይፋ ያደረገው መረጃ ያመለክታል። ወደ እግር ኳሳዊ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የፕሪሚየር ሊጉ ተሳታፊው ክለብ ቅዱስ ጊዮርጊስ እግር ኳስ ክለብ አዲሱ አቱላን ማስፈረሙን በዛሬው ዕለት ይፋ አድርጓል። ተጫዋቹ ባሳለፍነው የውድድር ዓመት በንብ ክለብ ማሳለፉ የሚታወስ ነው። ተጫዋቹ በኢትዮጵያ ከፍተኛ ሊግ ላይ ባጠናቀቅነው የውድድር ዓመት የሊጉ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቁም ይታወሳል። የፊት መስመር ተጫዋቹ በፈረሰኞቹ ቤት ለሚቀጥሉት 2 የውድድር ዓመታት የሚያቆየውን የውል ኮንትራትም ተፈራርሟል። በተመሳሳይ በዘንድሮ ዓመት ወደ ኢትዮጵያ ፕሪሚየር ሊግ ማደጉን ያረጋገጠው ሸገር ሲቲ እግር ኳስ ክለብ የተለያዩ ተጫዋቾችን ወደ ስብስቡ እየቀላቀለ ይገኛል። በዝውውሩ ላይ የነቃ ተሳትፎ እያደረገ የሚገኘው ሸገር ሲቲ አሁን ላይ ይፋ በተደረጉ መረጃዎች መሰረት ከሆነ ደግሞ የተከላካይ ስፍራ ተጫዋቹን ገዛኸኝ ደሳለኝን የግላቸው ማድረጋቸውን እየተገለጸ ይገኛል። የኢትዮጵያ ፕሪሚየር ሊግ በቀጣይ የጥቅምት 8 ጅማሮን እንደሚያደርግ የሊጉ share company እንደዚሁ ይፋ ማድረጉም የሚታወስ ነው። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። ሀውራ የታዳጊዎች የእግር ኳስ ማሰልጠኛ በአሁኑ ሰዓት ላይ ለሀገራችን የተለያዩ ክለቦች ታዳጊ ተጫዋቾችን እያበረከተ ቢገኝም የቁሳቁስ ድጋፍ እንደሚፈልግ ከናሁ ስፖርት ጋር ቆይታ ያደረገው የፕሮጀክቱ አሰልጣኝ ተናግሯል። አስተያየቱ እንደሚከተለው ይቀርባል።
ስሜ ሀፍቶም እባላለሁ። በዚህ በተዘጋጀው ውድድር ውስጥ የአውሮራ የእግር ኳስ ፕሮጀክት አሰልጣኝ ነኝ። ፕሮጀክቱ የግል ነው። ይሄ ማንም የሚደግፈን የለም፣ ስፖንሰርም የለንም። ምንም አይነት ደጋፊ የለውም። ያው በራሳችን በግላችን ጥረት ነው የምንሰራው። እኔ በተጨማሪ ሌላ የከፍተኛ ዲቪዚዮን ቡድን አሰልጣኝነት ስለምሰራ እዛ ላይ ክለቡ የሚጠቀማቸውን ማቴሪያሎች በእነሱ ነው እንትን የምንጠቀመው እንጂ የዚህ የፕሮጀክቱ ደጋፊም የለውም። ምንም ከየትኛውም አቅጣጫ የምናገኘው ድጋፍ የለም። ስለዚህ ያው በራሳችን ተነሳሽነት ነው። ሌሎቹ የሚሰሩበትን material እየለመንን ነው የምንሰራው። ያው እንተዋወቃለን። ተጋጣሚ ቡድን ላይ አንድ ሜዳ ነው የምንሰራው። ስለዚህ እንተዋወቃለን በምንሰራበት ሜዳ አሰልጣኞቹም እንትኑ ጓደኞቻችን ናቸው። ልጆቹም ከኛ ልጆች ጋር አብረው ነው እንትን የሚጫወቱት። አንዳንዴ ተቀላቅለውም አብረው training ይሰራሉ። ስለዚህ ጥሩ ወዳጅነት ነው ያለን። የተቃራኒ ወይም የእንትን መንፈስ የለበትም። ስለዚህ ያው ጥሩ እነሱም ተዘጋጅተውበት ሲመጡ እንደነበረ አንዳንድ training ኦችንም በትክክል ለዚህ ለእኛ ልጆች የእኛን team ለመቋቋም ለማድረግ የሚያስፈልጉ training ኦችን ሰርተዋል። እንደሰሩ ያስታውቃሉ። ምክንያቱም አንዳንድ አጨዋወቶች personal እንትን ትኩረት ያደረጉባቸው mark ያደረጓቸው ተጫዋቾች አሉ። ስለዚህ ግን እኛ በተሻለ ታክቲክ ያንን ቢያደርጉም ያንን ጠብቀን ስለነበረ የተጫዋቾችን position ቶሎ ቶሎ በመቀያየር ያንን ነገር ማለፍ ያንን obstacle ማለፍ ችለናል።
ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ የምናደርስ ይሆናል። አሁንም እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ሁኑ። በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም፣ በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የእንግሊዝ ሊግ ካፕ የውድድር መድረክ ጨዋታዎች ከትላንት ምሽት ጀምረው በመከናወን ላይ ይገኛሉ። ትላንት ምሽት በተደረጉ ጨዋታዎች ወልቨርሃምፕተን ወንደረስ፣ ብሬንትፎርድ ሲቲ እና ሰንደርላንድ ወደ ቀጣዩ ዙር ያለፉበትን ውጤት ማስመዝገብ ችሏል። ዛሬ ምሽትም ቀጥለው የሚከናወኑ መርሃ ግብሮችን ስንመለከት ምሽት 3 ሰዓት ከ45 ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች ሲደረጉ የፕሪሚየር ሊጉ ተሳታፊው ክለብ ፉልሃም በሜዳው ክራቨን ኮቴጅ ብሪስቶል ሲቲን ያስተናግዳል። የመርሲሳይዱ ክለብ ኤቨርተን በበኩሉ ማንስፊልድ ታውን ጋራ ጨዋታውን የሚያከናውን ይሆናል። በዚሁ ሰዓት ላይ ብራይተን ሆቭ አልቢዮን ከሜዳው ውጪ በመጓዝ ከኦክስፎርድ ዩናይትድ ጋር የሚያደርገውም ጨዋታ እንደዚሁ ይጠበቃል። በምሽቱ ከሚከናወኑ ተጠባቂ ጨዋታዎች መካከል ትልቅ ግምትን ያገኘው ማንቸስተር ዩናይትድ ከሜዳው ውጪ በማቅናት ግሪምስባይ ታውንን የሚገጥምበት ጨዋታ ይጠበቃል። ቀይ ሰይጣናቱ በሊጉ ባሳለፍናቸው ሁለት የመርሃ ግብሮች ላይ ባደረጓቸው ጨዋታዎች ማሸነፍ እንደተሳናቸው የሚታወስ ነው። ይህንንም ተከትሎ በፕሪሚየር ሊጉ ስብስብ ላይ የተካተቱ ተጫዋቾች በዛሬ ምሽቱ ጨዋታ ላይ ወደ ሜዳ ሊገቡ እንደሚችሉ እየተገለጸ ይገኛል። አሰልጣኝ ሩበን አሞሪም በአዲሱ የውድድር ዘመን ሙሉ 3 ነጥብ የሚያሳኩበት ጨዋታ ሊሆን እንደሚችልም እየተገመተ ይገኛል። ወደ ሌላኛው የባህር ማዶ ስፖርታዊ ዜናችን ስናልፍ ደግሞ የስፔን ላሊጋ እናገኛለን። በስፔን ላሊጋ የ2025/26 የውድድር ዘመን ስድስተኛ ሳምንት ላይ መከናወን የሚኖርበት ጨዋታ አስቀድሞ ዛሬ ምሽት እንደሚከናወን የላሊጋው አስተዳዳሪ ይፋ አድርጓል። በዚህም መሰረት ዛሬ ምሽት 4 ሰዓት ላይ ሴልታ ቪጎ ከሪያል ቤቲስ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። በአንጋፋው አሰልጣኝ ማኑኤል ፔሌግሪኒ የሚመራው ሪያል ቤቲስ የተለያዩ ስብስቦችን በመያዝ በላሊጋው ላይ ባሳለፍነው ዓመት ጥሩ ደረጃን ይዞ ማጠናቀቁ የሚታወስ ነው። ዛሬ ምሽትም ከሜዳው ውጪ በሚያደርገው ጨዋታ ጨዋታውን የማሸነፍ ቅድመ ግምት አግኝቷል። ባለፉት ሁለት የላሊጋው ጨዋታዎች ላይ ሽንፈት ያላስተናገዱት ሪያል ቤቲሶች ለዚህም ጨዋታ ግምት ተሰጥቷቸዋል። አሁን ላይ በደረጃ ሰንጠረዡ 4 ነጥቦችን በመያዝ ሰባተኛ ደረጃ ላይ ተቀምጧል። ተጋጣሚው ክለብ እንደዚሁ ሴልታ ቪጎ ደግሞ 1 ነጥብ በመያዝ 15ኛ ደረጃ ላይ ተቀምጧል። ጨዋታው ምሽት 4 ሰዓት ሲል ጅማሮን የሚያደርግ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ የዜናችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውር መስኮቱ ሊጠናቀቅ 4 ቀናቶች ብቻ ቀርተውታል። በዚህ ዕለት ደግሞ የተለያዩ የመረጃ ምንጮች ይፋ ያደረጓቸውን የዝውውር ሁነቶችን የቃኘንበትን የመረጃ ሰዓታችንን ተከታትለን እንመለስ። የሰሜን ለንደኑ ክለብ አርሰናል በክረምቱ የተጫዋቾች የዝውውሩ መስኮት ለገበያ ካቀረባቸው ተጫዋቾች መካከል አንዱ የሆነውን ሬስ ኔልሰንን ለመሸጥ በድርድር ላይ መሆኑ ተዘገበ። ዴሊ ሜል የተሰኘው የመረጃ ምንጭ ይፋ እንዳደረገው ከሆነ ሌላኛው የፕሪሚየር ሊጉ ክለብ ክሪስታል ፓላስ ተጫዋቹን ለማስፈረም ተቃርቧል ተብሏል። ያለፈውን ዓመት በውሰት ውል በፉልሃም ቤት ያሳለፈው ተጫዋቹ አርሰናልን ለቆ ወደ ሌላ ክለብ የማምራት ፍላጎት ባይኖረውም በቋሚነት ግን ለመጫወት ወደሚያስችለው ክለብ ማቅናቱ የግድ ሆኖበታል ተብሏል። መድፈኞቹ ከተጫዋቹ ሽያጭ ከ20 እስከ 30 ሚሊዮን ፓውንድ ድረስ ይፈልጋሉ ተብሏል። የእንግሊዙ ክለብ ቼልሲ ወሳኝ ተጫዋቹን በውሰት አሳልፎ ወደ ሌላ ክለብ መሸኘቱ ተነገረ። የቡንደስሊጋው ክለብ ቦሩሲያ ዶርትሙንድ የቼልሲውን ተከላካይ ሃሮንን በ1 ዓመት የውሰት ውል ማስፈረማቸውን ዛሬ ማምሻውን ይፋ አድርጓል። የ20 ዓመቱን ተከላካይ ሃሮንን ቦሩሲያ ዶርትሙንድ የመግዛት አማራጭ ባካተተ ውሰት ውል ነው የተቀላቀለው ተብሏል። አርጀንቲናዊ ወጣቱ ተከላካይ በቦሩሲያ ዶርትሙንድ ቤት የ28 ቁጥር ማሊያ እንደሚሰጠውም ይፋ ተደርጓል። ቦሩሲያ ዶርትሙንድ በክረምቱ የተጫዋቾች የዝውውር መስኮት ላይ በንቃት እየተሳተፉ ከሚገኙ የጀርመን ክለቦች መካከል ሁለተኛው ክለብ ሆኗል። የጀርመኑ ክለብ ባየር ሙኒክ ሴኔጋላዊን international የፊት መስመር አጥቂ ኒኮላስ ጃክሰንን ከእንግሊዙ ክለብ ቼልሲ ለማስፈረም በንግግር ላይ መሆኑ ተሰማ። የ24 ዓመቱ ተጫዋች በክለቡ አሰልጣኝ ኤንዞ ማሬስካ እንደማይፈለግ በተደጋጋሚ ተነግሮት ነበረ ሲል ያስነበበው ቢልድ ጋዜጣ ነው። በሰማዮቹ ቤት ያልተፈለገው ተጫዋቹን ለማስፈረም ከባቫሪያኑ ክለብ በተጨማሪ ሌሎች ክለቦችን ፍላጎት ባያሳዩም ባየር ሙኒክ ግን ተጫዋቹን የማስፈረም እድሉ ከፍ ያለ መሆኑን ዘገባው ጨምሮ አክሏል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ነሐሴ 21 2017 ዓ.ም ለእኔና በባልደረቦቼ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን እያመሰገንን ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።